Of the kingdom. We are family. We are one.
ሰላም በያላችሁበት ለእናንተ ይሁን። የኢትዮ ቤተሰብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። በያላችሁበት ሰላምታ ይድረሳችሁ። ዛሬም እንግዲህ እንደተለመደው በሌላ ርዕስ ወደ እናንተ ብቅ ብያለሁ። እንግዲህ የሰሞኑን ክስተት ሊሆን የሚችል አንድ ሁለት ቀን የቀረውን ክስተት ነው የምንነጋገረው ዛሬ። ስለ ደም ጨረቃ የምንነጋገርበት ነው። ብዙ ጊዜ በዓለማችን ላይ በጣም በርካታ የሆኑ ክስተቶች ይከሰታሉ። እነዚህ ክስተቶች ደግሞ መልካም እድልንም መጥፎ እድልንም ይዘው ይመጣሉ። አንዳንዴ ደግሞ የጥሩ ነገር ምሳሌ ይሆናሉ። ለአንዳንዴ ደግሞ የመጥፎ ነገር ምሳሌዎች ይሆናሉ። አንዳንድ ጊዜ ደግሞ መጥፎውንም መልካሙንም ነገር ይዘው በአንድ ላይ የሚመጡበት ሁኔታ አለና ብዙ ነገሮች በተለይም በተፈጥሮ የምናገኛቸው ነገሮች በሙሉ ከሰው ልጆች ሕይወት ጋራ እጅግ በጣም የተቆራኘ ወይንም የተሳሰረ መስተጋብር እንዳላቸው እንረዳለን። ዛሬም እንግዲህ ብዙ ጊዜ ትሰሙታላችሁ፣ የደም ጨረቃ የደም ጨረቃ ሲባል ይነገራል። አሁንም ደግሞ ጳጉሜ 2 ምሽት ወይንም ደግሞ ወደ 3 በሚጠጋ፣ ወደ ሌሊቱን 6 ሰዓት ሲሆን ወደ 3 ይጠጋል። ግን በእነዚህ ሰዓታቶች ውስጥ ማለትም ጳጉሜ 2 ላይ የሚከሰት በኢትዮጵያ ምድር ላይ የሚታይ የደም ጨረቃ ክስተት አለ። ይሄ የደም ጨረቃ ክስተት እንግዲህ ምን ይጠቅማል፣ ምንስ ጉዳት አለው የሚለውን ነገር እንደገናም ደግሞ ሰዎች የምን ምሳሌ አድርገው ይቆጥሩታል፣ እንደ ከዛስ ባሻገር መንፈሳዊ ጥቅሞቹ ምንድን ናቸው የሚሉትን ነገሮች በሚገባ ሁኔታ ለማሳየት ነው ዛሬ የገባሁት። እንግዲህ የደም ጨረቃ ብዙ ጊዜ ከምጽአት መምጣት ጋር የሚያያዝ ነው። ብዙ ጊዜ በተለይም በመጽሐፍ ቅዱሳችን ጊዜ በመጽሐፍ ቅዱስ በምንመለከትበት ጊዜ የደም ጨረቃ ሲሆን የፍርድ ቀን እንደተቃረበ ብዙ ቦታ ላይ ተጠቅሶ ይገኛል። ጨረቃም እንደ ደም ሳትቀየር እንደዚህ የመሳሰሉ ቃላቶችን ይጠቀማል። በእርግጥ እንግዲህ ያንን ለቴዎሎጂ አስተማሪዎች ትርጉሙን እንተወውና በሚገባን መሰረት ግን በእርግጥ የደም ጨረቃ ወደ ደም የመቀየሯ ጉዳይ መጽሐፍ ቅዱስ እንደሚለው አይነት ነው ወይ የሚለው ራሱን የቻለ ጥያቄ ነው። ምክንያቱም እነዚህ የደም ጨረቃ ክስተቶች ከ1 ዓመት እስከ 3 ዓመት ባሉ ጊዜያቶች ውስጥ በተደጋጋሚነት ሊከሰቱ የሚችሉ በመሆናቸው ነው። እንግዲህ ይሄ ክስተት እንግዲህ ዓለም ከተፈጠረበት ጊዜ ጀምሮ የነበረ ነው። ስለዚህ የፍርድ ጊዜያቶችን የሚያመለክት ነው ብለን ልንደመድምበት የምንችለው አስተሳሰብ ሊኖር እንደማይችል በዚሁ አጋጣሚ መመልከት ይቻላል ማለት ነው። መጽሐፍ ቅዱስ ላይ የተጻፈው አመለካከት ደግሞ ራሱን ችሎ የሚተረጎምና የሚታይ ነው የሚሆነው። ለማንኛውም እንግዲህ ይቺ የጨረቃ ክስተት ብዙ ጊዜ መልካም አጋጣሚዎችም ታመጣለች፣ አንዳንዴ ደግሞ መጥፎ አጋጣሚዎችን ታመጣለች። ላወቀበት ደግሞ energy የሚሞላበት፣ ኃይል የሚቀበልበት ክስተትም ሊሆን ይችላል ማለት ነው። እንግዲህ የጨረቃ ግርዶሹ ወይንም ደግሞ የጨረቃ ወደ ደም መቀየር ወይንም ደግሞ የምትታየው በዚህ መልኩ የራሱ የጊዜ ሰዓቶች አሉት። በተለይም ደብዘዝ ብላ የምትወጣው ምሽት 12 ሰዓት ከ28 ደቂቃ ላይ ነው። በዚህ ደቂቃ ላይ ፈዘዝ ብላ መውጣት ትጀምራለች። ከፊሉ ደግሞ 1 ሰዓት ከ27 ላይ ብቅ ትላለች። ሙሉ ለሙሉ የሚታይበት ደግሞ 2 ሰዓት ላይ ከ38ኛው ደቂቃ ላይ ሙሉ ለሙሉ ልትታይ ትችላለች። Maximum የሚባለው ደግሞ 3 ሰዓት ከ11 ደቂቃ ላይ፣ የሚያበቃውም ደግሞ 3 ሰዓት ከ50 ላይ ሙሉ የሚታይበት መፍዘዙ ማለት ነው። በተለይ ከፊል የሚታየው 4 ሰዓት ከ56 ይሆንና 5 ከ55 ላይ ክስተቱ ያበቃል ማለት ነው። በእነዚህ ክስተቶች ውስጥ ደግሞ እኛ ልንከተላቸው የሚገቡና ልንቀበላቸው የሚገቡ ነገሮች ምንድን ናቸው የሚለውን ነገሮችንም አሳያችኋለሁ። እንግዲህ በጥንቱ ጊዜ በተለይ የደም ጨረቃ በሚወጣበት ጊዜ በማህበረሰቡ ዘንድ የንጉስ መቀየር ወይንም ደግሞ የነበረው ንጉስ ከስልጣኑ የሚወርድበት የሚቀየርበት ነው ብለው የማመን ሁኔታዎች እንደነበሩ ከታሪክ መረዳት እንችላለን። ያም ብቻ ሳይሆን በሌሎች ደግሞ እጅግ በጣም መልካም እድል መልካም አጋጣሚ ይዞ ሊመጣ ይችላል የሚል እምነት አለ። በመጽሐፍ ቅዱሳችን ደግሞ ስንመለከት በጨረቃ የሚነሳባቸው ሕመም የሚሆንባቸው ሰዎች እንዳሉ፣ ኢየሱስም እንደሚፈውሳቸው እንደነበረ፣ ሰዎችም ደግሞ ይዘውለት እንደሚመጡ እንደነዚህ አይነት ሰዎችን ከህመማቸውም እንደሚፈወሱ እናያለን። እንግዲህ ብዙ ጊዜ ከአእምሮ ጋር የተያያዙ ችግሮችን በጨረቃ ጊዜ ይከሰታሉ። በጣም በርካታ ሚስጥራቶች አሉ ከጨረቃ ጋር የተያያዙ፣ ሳናውቃቸው ግን ጉዳታቸው ከፍተኛ የሆነ፣ እንዴት መከላከል ሳይገባን የሚያመልጠንና በዛው ዓመቱን ሙሉ ህመምተኛ ሆነው ሰዎች የሚቆዩበት ሁኔታዎች አሉ። እንግዲህ እንደነገርኳችሁ በመጽሐፍ ቅዱስም ላይ በጨረቃ የሚነሳባቸው ሰዎች እንደነበሩ፣ እንደ እብደት፣ እንደሚጥል በሽታ አይነት ነገር እንደሚከሰት ይሄንን ማወቅ ይቻላል። እንግዲህ የደም ጨረቃ መምጣት በመንፈሳዊ ዓለም ውስጥ የመፈወስ፣ ጤናን የማግኘት እድል ነው ተብሎ ይወሰዳል። በሌላ ደግሞ ከነበርንበት ውድቀት ውስጥ የምንወጣበት፣ የምንለወጥበት እድል ነው ተብሎ ይታመናል። ሌላው መውለድ የማይችሉ ሰዎች ሊወልዱ የሚችሉበት እድልን የሚያመጣ ነው ተብሎ ይታመናል። እንደገናም ደግሞ ሰዎች ከነበሩበት ሕይወት ውስጥ አዲስን መንገድ የሚለማመዱበት ተብሎ ይታመናል። በሌላ ደግሞ መልኩ መንፈሳዊ ግብአቶችን ወይንም ደግሞ ከሌላው universe ጋር communicate አድርጎ ከዚያ ያለውን እውቀት የሚወሰድበት፣ የሚቀበሉበት ክስተት ነው ተብሎ ይታመናል። እንግዲህ ይሄ የጨረቃ ግርዶሽ ወይንም ደግሞ ጨረቃ ወደ ደም መቀየር እጅግ በጣም ብዙ የሚያሳየን ነገር ይኖራል። በተለይም ደግሞ የህይወታችንን ዘይቤ ሊቀይር የሚችል መንገድን ፈጥሮ ሊያልፍ ይችላል የሚባልበት ሁኔታ አለ። እነዚህ ነገሮች በአብዛኛው እውነታዎች ናቸው። በአብዛኛው እውነታዎች ናቸው። የሚጠቀሙበት ደግሞ እጅግ በጣም ጥቂት የሆኑ ሰዎች ናቸው። እንግዲህ የደም ጨረቃ ቅድም እንደነገርኳችሁ የዚህ ዓለም መጨረሻ ማብቂያ ነው ተብሎ ይገመታል። የመጥፎ አጋጣሚ ነው ይባላል። የጥሩ አጋጣሚ ነው ይባላል። ሁሉም እንደየእምነቱ ተቀብሎ የሚያስተናግድበት ነው። በነገራችን ላይ ባመንበት ልክ እነዚህ ነገሮች ይከሰታሉ። በተለይም ከእንደነዚህ የጁፒተር ዘመን፣ የማርስ ዘመን ተብለው የሚጠሩ ቀመሮች አሉ። በእነዚህ ቀመሮች ውስጥ በጣም አዋቂ የሆኑ፣ ጥበበኛ የሆኑ ሰዎች እጅግ በጣም በመጠቀም ያልፉባቸዋል። አዋቂ ያልሆኑ ሰዎች ደግሞ በዛ ውስጥ የሚመጣውን የጉዳት መጠን አስተናግደው ሊያልፉበት ይችላሉ። ዞሮ ይሄ የጨረቃ ደም መምሰል፣ በአጠቃላይ የ universe መቀያየር፣ መሽከርከር፣ የወቅቶች መቀያየር እኛ ወደድንም ጠላንም የሰማይ ክስተቶች ናቸው፣ የማይቀሩ ናቸው። እና ብዙዎቹን ነገሮች ግን ከመጨረሻው ዘመን ጋር አያይዘን የምንቆጥርበትን አካሄድ ማስተካከል እንደሚኖርብን አስባለሁ። ምልክቶች ናቸው። ምልክቶቹ በእርግጥ የሚያሳዩት አለ፣ የኮከብ አቆጣጠር አለ፣ ምልክቶችን ማስላት አለ። እነዛ ተሰልተው የዘመን መጨረሻ ምን እንደሆነ መድረስ ይቻላል። በመጽሐፍ ቅዱስ ላይ እንደምታውቁት በለዓሰገሎች ወይንም ደግሞ wise man ተብለው የሚጠሩት ኮከብን ቆጥረው ነው ኢየሱስ ክርስቶስ መወለዱን አውቀው ያለበት ቦታ ላይ በኮከብ ቆጠራ እየተመሩ እንደሄዱ ይናገራል። እንግዲህ ኮከብ ቆጠራን ስንል ደግሞ በጣም በመጥፎ ደረጃ በአጋንንታዊ ስልት የሚቆጠሩ አለ። ደግሞም ደግሞ ትክክለኛ ጥበብን አውቆ የሚቆጠሩ አለ። ልክ እንደነዚህ እንደ wise man ኦች ኢየሱስ ክርስቶስ የሚወለድበትን ቀን አስልተው የሄዱበት ነው። ብዙ ጊዜ ኮከቡ እየመራቸው ሄደ ስንባል በብርሃን እንደዚህ ብርሃን እየታየ የሄደ ይመስለናል። እንደዛ አይደለም። ምክንያቱም እንደዛማ ቢሆን ብዙ ሰው ያንን ኮከብ እየተከተለ ይሄድ ነበረ። በዛ መሰረት የሚሰላ ሳይሆን ከላይ በባህር ተቆጥሮ የሚታይ እውቀት ነው። እና እንደነዚህ አይነት እውቀቶችን፣ ጊዜዎችን፣ ሁኔታዎችን የምንቆጥርበት ጥበብ አለ። ይሄ ጥበብ ደግሞ ትክክለኛና አስፈላጊ ጥበብ ነው። በምድር ላይ የሚከሰቱ ነገሮችን የመጨረሻ የዓለም ፍጻሜ ምን እንደሆነ የምንረዳበት የአንዱ የእውቀት ደረጃ ነው እና እሱ ራሱን የቻለ እውቀት አለው። በዛኛው ዓለም ደግሞ ስናይ የተወለደበትን ሰው ቆጥሮ የሕይወቱን የመጨረሻ ግብም የሚሆንበት ሁኔታዎች አሉ። In a sense ግን መጽሐፍ ቅዱስ ኮከባችንንም እንኳን እንድናስቆጥር አይፈቅድም በዛኛው ዓለም ላይ። ስለዚህ እንደነዚህ አይነት እውቀቶች አሉ። እውነተኛውን እውቀት ከዛኛው እውቀት ጋር ስንደባልቀው ግን ልንጠቀምበት የሚገባውን እውነተኛውን እውቀት miss እናደርጋለን እና መጠንቀቅ ያስፈልጋል። ዞሮ ዞሮ የጨረቃ መቅላት ሰማያዊ ክስተት ነው የሚለውን ነገር መያዝ በጣም ተገቢ ነው የሚሆነው። በእርግጥ በስነ ከዋክብት አነጋገር ሙሉ ጨረቃ ላይ የሚወጣው ያው የምድር ጥላ ነው። ምድር ማነው በምድር እና በፀሐይ መካከል፣ በጨረቃ መካከል ምድር በምታልፍበት ጊዜ የሚከሰት ክስተት እንደሆነ ያው ተመራማሪዎቹ ይናገራሉ። እነዚህ እንግዲህ በሚሆኑበት ጊዜ ላይ ከፍተኛ የሆነ መንፈሳዊ ክስተቶች ይፈጠራሉ። የሰውን ሕይወት የሚወስን መንፈሳዊ ክስተት ይፈጠራሉ እና እነዚህ ክስተቶች ደግሞ እጅግ በጣም ወሳኝ ናቸው። ለሚያውቅባቸው ሰዎች የሚጠቀምባቸው ነው። በጣም በሚያስገርም ሁኔታ ጳጉሜ 13ኛዋ ወር ናት በኢትዮጵያ። Live ላይ ብዙ ስለ ጳጉሜ በመጠኑ የተናገርኩበት ነገሮች አሉ። Anyway፣ የኛ የጨረቃን አቆጣጠር ተቆጥሮ 13ኛ ወር መኖሩ እጅግ በጣም በሳይንሱም የተደገፈ፣ ግን ደግሞ ሳይንሱ 13ኛ ቀን መቀበል ስለማይፈልግ 13ኛ ቀንን ራሱ የመልካም እድል ግጥጥሞሽ አይደለም ብሎ ያምናል። እና አስተውላችሁ ከሆነ ሊፍት ላይ 13 ቁጥር የለም፣ 12 A እና 12 B ብለው ነው የሚያልፉት። በብዙ ቦታ ላይ 13ን ይዘሉታል። ምክንያቱም 13 የመልካም አጋጣሚ እድል አይደለም፣ መጥፎ እድልን ይዞ የሚመጣ ቁጥር ነው በሚል ብዙዎች በእንደዚህ አይነት ስለሚስማሙ 13ኛ ወር ሲባል ከኛም ጋር ተቃርኖ የሚፈጠርባቸው አንደኛ በዚህ ምክንያት ነው። 13ን ከመጥላት የተነሳ 13 ብሎ መጥራት ለነሱ bad luck ነው ብሎ ነው የሚያምኑት። እና በእኛ ደግሞ 13ን ደግሞ ስንቀበለው የ13ኛ የጨረቃ ዑደት እንደሆነ በትክክለኛ ኢትዮጵያ ተመራማሪዎች ያስቀመጡት እውነት አለ። ስለዚህ ይሄ ብቻ ሳይሆን ሰማይ የሚከፈትበት ብለን የሚታመንበት የቀን አቆጣጠር አለ። ይሄ ነገር በተለይ ጳጉሜ 3 አካባቢ ላይ ሰማይ ይከፈታል ተብሎ ይታመናል እና ብዙዎችም የውሃ መታጠብ የሚያደርጉበትና አዲሱን ዓመት ለመቀበል የሚዘጋጁበት ክስተቶች ናቸው። እነዚህ ነገሮች ዝም ብለው የመጡ ሳይሆን መንፈሳዊ ተጽዕኖዎች አላቸው፣ መንፈሳዊ ጥቅሞችም አላቸው። እንዴት አድርገን መጠቀም እንደምንችልም በዝርዝር ዛሬ እሱን እንነጋገራለን። ለማንኛውም በዚህ ጊዜ የጨረቃን ደም በምትመስልበት ጊዜ በጣም በዓለም ላይ የታወቁ ትላልቅ ጠንቋዮች እንኳን ጥንቆላቸውን የሚያቆሙበት ሰዓት ነው። ለነሱ እጅግ አደገኛ የሚባል ሰዓት ነው። ኃይል የሚወጣበትና ብዙዎች ሊመቱ የሚችሉበት ሰዓት ስለሆነ ጠንቋዮች ራሱ ከእንደነዚህ አይነት አሰራራቸው ላይ የሚወሰኑበትና ራሳቸውን ደብቀው የሚገኙበት ሰዓት ነው። እቺ ሰዓት የጭንቅ ሰዓት ናት። እንደሚታወቀው የምትፈጀው ጨረቃዋ ደም መስላ የምትታይበት ጊዜ 5 ሰዓት ከ27 ደቂቃ ብቻ ነው የሚፈጅባት። በእነዚህ ደቂቃዎች ነው ደብዝዛ ወጥታ ደምቃ ወጥታ እየፈዘዘች የምትጠፋው። ጠቅላላ ሲደመር 5 ሰዓት ከ27 ይሆናል። እንግዲህ 12:28 ላይ ሲጀምር የራሱ ሚስጥራት አሉት። 1:27 ላይ የራሱ ሚስጥራት አሉት። 2:30 ላይ የራሱ ሚስጥራት አሉት። 3:11፣ 3:52፣ 4:56 እና 5:55። እነዚህ የጨረቃዋን የደም መምሰል፣ መፍዘዝ፣ መጨመር፣ መቀነስ የሚወስኑ ሰዓቶች ናቸውና በእነዚህ ሰዓቶች ውስጥ አንዳንድ ሰዎች ህይወታቸው ሊያልፍ ይችላል። አንዳንድ ሰዎች ህይወታቸው ሊያልፍ ይችላል። አንዳንድ ሰዎች አይምሯቸውን ሊያጡ ይችላሉ። አንዳንድ ሰዎች memory lost ሊያደርጉ ይችላሉ። አንዳንድ ሰዎች ደግሞ ከፍተኛ የሆነ ራስ ምታትና የመረበሽ ስሜት ሊያመጣባቸው ይችላል። አንዳንድ ሰዎች ደግሞ ፈጽሞ እንደሚጥል በሽታ ሊያንፈራፍራቸው ይችላል። ይቺ ሰዓት እስክታልፍ ድረስ እጅግ በጣም በምድር ላይ ብዙ ክስተቶችን ሊፈጸሙ ይችላሉ። ያልታሰቡ አደጋዎች ሊመጡ ይችላሉ። ብዙ ሰዎች አደጋ ሊያስተናግዱበትም ይችላሉ። የሚያውቁና ደግሞ የሚረዱ ሰዎች በዚህ ሰዓት በተለይም ደግሞ ሙሉ የምትሆንበት ሰዓት ላይ፣ በተለይ 2 ሰዓት ከ30 ላይ ሁሉም መንፈሳዊ ነገሮችን የምንቀበልበት ታላቅ ሰዓት ልትሆን ትችላለች። በዚህ ሰዓት ላይ ምንድን ነው የሚደረገው ብለን ካሰብን የሚዘጋጀው ነገር አንድ የሃይላንድ ውሃን እናዘጋጃለን። በውስጡ ጨው እንጨምራለን። በዛ ላይ የአምላካችንን ስም እየጠራን፣ እየተመሰጥን፣ አምላካችንን እየጠራን፣ የምንፈልገውን ነገር እየተናገርን፣ መሆን የምንፈልገውን፣ ማድረግ የምንፈልገውን፣ መድረስ የምንፈልገውን ነገር እየተናገርን በውሃው ላይ የምንቀጥልባት ሰዓት ናት። በተለይ ቺ 2:30 ላይ ሁላችንም ይህንን ተናግረን 3 ሰዓት 11 ላይ ሲደርስ ያንን ውሃ የምንጠጣበት ሰዓት ነው። እና በዚህ ጊዜ ውስጥ እንደነዚህ አይነት ጥበቦችን መጠቀም ከመንፈሳዊነት ወይንም ደግሞ ከትክክለኛው የመጽሐፍ ቅዱስ አካሄድ ያፈነገጠ ነው ብለን ልንወስደው የምንችለው አይደለም። ምክንያቱም የምንጠራው የአምላካችንን ስም ነው። በዚህ ጊዜ ላይ የሚከሰተውን ክስተት ደግሞ እኛ ይህንን energy ወደ መልካም energy፣ ወደ ጥሩ ምኞት እየተናገርንበት የምንቀጥልበት ጊዜ ነው መሆን ያለበት። እና ያወቀ ሰው በዚህ ጊዜ ላይ መጠቀም አለበት። መውለድ ያልቻለች ሴት ካለች ይህንን በውሃ ላይ መውለድ እንደምትችል እየተናገረች፣ ውሃው ላይ እየተነበየች፣ መጨረሻ ላይ ደግሞ በአብ በወልድ በመንፈስ ቅዱስ ወይንም ደግሞ በአምላኳ ስም ጠርታ የምትወስድበት የምትመሰጥበት ጊዜ ነው። እመኑ፣ ብዙ ሴቶች በዚህ ጉዳይ ላይ ተጠቃሚ ናቸው የሚሆኑት። የታመሙ ሰዎችን በዚህ ጊዜ እንደዚሁ መጠቀም፣ ውሃው ላይ መናገር ነው። ጨረቃዋ ላይ ያለውን ክስተት እየታሰበ እንደነዚህ አይነት ነገሮችን መናገር፣ መልካም ምኞቶችን ማስቀመጥ፣ ከዛ ውሃውን መጠጣት መጨረሻ ላይ ሲሆን እጅግ በጣም የተሻለ ኃይልን እና energy ን እንቀበላለን። አንዳንድ ጊዜ መጽሐፍ ቅዱስ የሚነግረን ነገር አለ። ሕዝቤ እውቀትን ከማጣት የተነሳ ጠፍቷል ይላል እና እዚህ ጋር እውቀት የሚለው ብዙ አይነት ነገሮች ናቸው። ጥበቦች አሉ፣ ምድራዊ ጥበቦች አሉ። አንዳንድ ጊዜ ከአእምሮ በላይ የሚሆኑ ነገሮች አሉ። በኤልሳ ዘመን ሰዎች መጥረቢያ ውሃ ውስጥ ገባባቸው ይላል። መጥረቢያ እንግዲህ ብዙ ጊዜ ውሃ ውስጥ በሚጣልበት ጊዜ ይሰምጣል እና መጥረቢያው የምንሰራበት መጥረቢያ ገባብን በሚሉበት ጊዜ እንጨት አምጡልኝ ነው ያለው። ያቺ እጽ እንግዲህ ምን አይነት እጽ እንደሆነች የምናውቀው ነገር ባይኖርም ግን ያችን እጽ በውሃ ላይ በሚጥልበት ጊዜ እንጨቷ ስትሰምጥ መጥረቢያው ሲወጣ እናያለን። እዚህ ጋር የምታዩት መንፈሳዊ ነገር ጸሎትም አይደለም፣ ምንም አይደለም፣ ጥበብ ነው የተጠቀመው። ስለዚህ በምድራችን ላይ በምንኖርበት ጊዜ መንፈሳዊ ሕይወታችንን አጎልብቶ የሚሰጡ ጥበቦች እንዳሉ መርሳት የለብንም። ሁሉም ጥበብ አጋንንታዊ አይደለም። ሁሉም ጥበብ ደግሞ መንፈሳዊ ወይንም እግዚአብሔር የሚፈልገው እውቀት ነው፣ ጥበብ ነው ማለት አይቻልም። ስለዚህ ያንኛውንም ለማወቅ ይህንኛውንም ለማወቅ እውነተኛ አንባቢ መሆን ይጠይቃል፣ መረዳት ይጠይቃል፣ ማንበብን ይጠይቃል። እና እንደነዚህ አይነት እውቀቶች ሲመጡ መግፋት የለብንም። ለምሳሌ የጁፒተር ጊዜ የሚባል አለ። በጁፒተር ጊዜ ውስጥ ብዙ ጊዜ በትልቅ ኃጢአት ውስጥ የሚሆኑ ሰዎች፣ በተለይም ደግሞ እግዚአብሔር ከፈቀደው አካሄድ ውጭ የሚሄዱ ሰዎች የሚቀጡባት ሰዓት ናት እና በጣም አደገኛ ጊዜ ናት። በዛ ጊዜ ውስጥ በጣም በርካታ ሰዎች በከፍተኛ በሽታ ይመታሉ። በጣም በርካታ ሰዎች ሕይወታቸው ያልፋል እና እንደነዚህ አይነት ነገሮች ክስተትን ብቻ ሳይሆኑ ትእዛዝንም ፍቃድንም ይዘው ይመጣሉ። መልካም ነገርንም ይዘው ይመጣሉ፣ ክፉ ነገርንም ይዘው ይመጣሉ እና በትክክል የሚያውቁ ሰዎች እየተረዱት ይሄዳሉ እና እኛም ኢትዮጵያኖች እንደነዚህ አይነት ነገሮችን ለመረዳት አይምሯችንን ክፍት ማድረግ አለብን። በየትኛውም መልኩ መልካም ጥበቦችን ወደ ቤታችን ማምጣት ምንም አይነት ችግር የሚፈጥር አይደለም እና አንዳንድ ጊዜ በጣም ከባድ ሁኔታ ውስጥ እንኳን ስትሆኑ ማር ላይ የመጽሐፍ ቅዱስን ቃል መዝሙረ ዳዊትን ጸልያችሁ መስኮታችሁ ላይ ስታደርጉ ወደ ውሃነት ይቀየራል ከአንድ ቀን ከሁለት ቀን በኋላ። እና እንደነዚህ አይነት ነገሮች መለማመድ ማየት እጅግ በጣም መልካም ናቸው እላችኋለሁ። የነገዋ እንግዲህ ከነገ ወዲያ ነው የምትወጣው ጨረቃ፣ እንዳታመልጣችሁ። ሁላችሁም ወጥታችሁ ተመልከቱ። መልካም ምኞታችሁን ግለጹ። መሆን የምትፈልጉትን ነገር ተናገሩ። ይሆንላችኋል፣ ይሳካላችኋል። መልካም ጊዜ፣ መልካም
Of the kingdom, we are family, we are one.